ከእግዚአብሔር ቃል አነብና እንጸልያለን። የማነበው ክፍል የተነበበው ክፍል ማቴዎስ ወንጌል ምዕራፍ 11 ከ25 እስከ 27 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነበውና እንጸልያለን። እንደዚህ ይላል። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። እግዚአብሔር ይባረክ። ይህንን ከምንድን ነው የሚለው? ከጥበበኞች፣ ከአስተዋዮች፣ እውቀት ካላቸው ሰውረህ ለሕፃናት ስለገለጥክላቸው። ከዛስ በኋላ አብን የሚያውቀው ወልድ ነው። ወልድንም የሚያውቀው ማን ነው? አብ ነው። እንደገናም ደግሞ የሚያውቅ ሌላ አለ። ማን? ወልድ የገለጠለት ሰው አብንም ወልድንም መንፈስ ቅዱስንም ያውቃል። ክብር ለእግዚአብሔር ይሁን። አስቀድመን እንጸልይና ወደ እንትናችን እንገባለን። አምላካችን ልዑል እግዚአብሔር ሆይ፣ ስለዚህ ሰዓትና ጊዜ እናመሰግንሃለን። አንተ ስላወከን፣ ወደ ፊትህ፣ ወደ እቅፍህ፣ ወደ መንግሥትህ ስለጠራህን እናመሰግንሃለን። ሚስጥራትን ልትገልጥልን እግዚአብሔር አምላኬ ራስህን ልታሳውቀን፣ በአንተ እንድንኖር ጸጋን ልትጨምርልን እግዚአብሔር ሆይ በዕድሜያችን ላይ ቀንን ስለጨመርክልን ስምህ ብሩክ ይሁን። በተጨመረልን ዕድሜ ደግሞ በታማኝነትና አንተን በመፍራት፣ አንተን በመስማት፣ አንተን በመከተል፣ አንተን በመታዘዝ እንድንኖር ጸጋ እንዲበዛልን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላክ ሆይ፣ በተሰጠን ዘመን የምንሰማው የአንተን እውነትና ቃል ብቻ እንዲሆን እንድትቀድሰን በኢየሱስ ስም እጸልያለሁ። በዓለም ላይ ከሚሰራጩት ክፉ ወሬዎች፣ ክፉ እግዚአብሔር ሆይ አሳች ዜናዎች፣ ከተለያየ ከመስመር የሚያስወጡ የአንተን ሐሳብ ከሚቀድሙ ክፉ ሐሳቦች ሁሉ ስለጠበቅከን፣ ስለምትጠብቀን፣ አንተ ድምፅህን ስለምታሰማን እናመሰግንሃለን። ደግሞ ጌታ ሆይ ወደ አንተ ጠርተህናልና በተጠራንበት መጠራት በታማኝነት በፊትህ እንድንወጣና እንድንገባ ጸጋ እንዲበዛልን እግዚአብሔር ሆይ ታማኞች እንድንሆን እንድትረዳን በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ቃልህን ከፍተናል። ይህንን ቃልህ ቅዱሱ መንፈስህ ለእያንዳንዳችን እንደሚገባን እግዚአብሔር ሆይ እንደሚገባንም እንድታብራራልን በኢየሱስ ስም እጸልያለሁኝ። በዚህ ስፍራ ጌታ ሆይ የተለያየ ክፋትንና ሹክሹክታን የሚያመጣ የሞት፣ የጥፋት፣ የርኩሰት መንፈስ፣ የሰይጣን አሰራር ሁሉ በኢየሱስ ስም ኃይሉና ጉልበቱ ሁሉ የታሰረ እንዲሆን እጸልያለሁ። እግዚአብሔር ሆይ የአንተ ቅዱስ መንፈስ ግን በዚህ መካከል እንዲመላለስ እግዚአብሔር ሆይ አንተ እንድትናገረን በኢየሱስ ስም እጸልያለሁ። ባሪያህን እንድታግዝ ሕዝብህንም ደግሞ ጌታ ሆይ እንድትባርክ እጸልያለሁ። በጌታ በኢየሱስ ክርስቶስ ጻድቅ ስም አሜን። እንዳነበብኩት ቃል ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ይህንን ቃል የተናገረው ርዕሴ ለሚያምኑ ብቻ የተገለጠ የእግዚአብሔር ሚስጥር፣ ለሚያምኑ ብቻ የተገለጠ የእግዚአብሔር ሚስጥር ይሄ ነው። ምክንያቱም ጌታ ኢየሱስ ክርስቶስ እዚህ ጋር እንዳለ ለጥበበኞች አልገለጥክላቸው፣ ለሚያውቁ አልገለጥክላቸውም፣ ለብልሃተኞች አልገለጥክላቸውም። የገለጥከው ለማን ነው? ለሕፃናት። ለሕፃናቶች ይህንን ገልጠሃል። ደግሞ አንተ እኔ አውቅሃለሁ። ማ? ጌታ እግዚአብሔር ወልድ እግዚአብሔር አብን ያውቀዋል። እንደገናም ደግሞ እግዚአብሔር አብ ወልድን ያውቀዋል። ምን ማለት ነው? መለኮታዊ ስልጣኑን፣ ኃይሉን፣ ግርማውን፣ አዳኝነቱን፣ ፈጣሪነቱን፣ ቸርነቱን፣ ርኅራሄውን፣ ማዳኑን ያውቃል። ስለዚህ እርስ በርስ ይተዋወቃሉ። አብና ወልድ ይተዋወቃሉ። ስለዚህ በመንፈስ ቅዱስ አማካኝነት ጌታ ኢየሱስ ክርስቶስ በምድር ላይ የሰራው ስራ ሁሉ የአብ፣ የወልድ፣ የመንፈስ ቅዱስ ስራ ነው።
ስለዚህ በዚህ መልኩ ይተዋወቃሉ። ደግሞ በጣም የሚያስገርመው አንድ ነገር ነው። ይህንን የተናገረበት ነገር ዝም ብሎ አይደለም የተናገረው። ብድግ ብሎ በቃ አብ ያውቀኛል እንደ ሕፃናት ብሎ አይደለም። አስቀድሞ ጌታ ኢየሱስ ክርስቶስ ብዙ ነገር ሞክሯል። ዮሐንስ በወህኒ እያለ ከእኔ በኋላ የጫማውን ጠፍር ልሸከም ልፈታ የማልችል ይመጣል ብሎ ሲመሰክርለት፣ ሲያጠምቀው ደግሞ ከእኔ የሚበልጥ እርሱ ነው ብሎ ሲል አንብበናል፣ ሰምተናል። ነገር ግን እስር ቤት ከገባ በኋላ ግን ግራ ገባው። ኢየሱስ ክርስቶስ ከእግዚአብሔር የተላከው ኢየሱስ ነው ወይንስ እግዚአብሔር ወልድ ነው ወይስ ሌላ የሚል ጥርጣሬ ገባው። ስለዚህ በእስር ቤት እያለ ምን አለ? ሂዱና አለ። ከደቀ መዛሙርቶቹ አንዳንዶቹ ወደ እሱ ላከና እንዴት እንደሆነ የምትመጣው አንተ ነህን ወይስ ሌላ እንጠብቅ ብላችሁ ጠይቁና መልሱን አምጡልኝ አለ። አያችሁ፣ አንዳንድ ጊዜ ይሰወርብናል። ይሄ ጌታ የኢየሱስ ክርስቶስ ክብር፣ የጌታ የኢየሱስ ክርስቶስ ኃይል፣ የጌታ የኢየሱስ ክርስቶስ አዳኝነት፣ የጌታ የኢየሱስ ክርስቶስ ከእግዚአብሔር አብ ዘንድ መውጣት፣ የጌታ ኢየሱስ ክርስቶስ ለእኛ መከራ ሊከፍል የመጣ ጌታና አምላክ መሆኑ ይሰወርብናል። ዮሐንስ እንኳን ግራ ገብቶታል። ስለዚህ ምንድነው ያለው? ሂዱና ጠይቁት ማን እንደሆነ። አንተ ነህ የምትመጣው አዳኝ፣ አንተ ነህ የምትመጣው ክርስቶስ ወይስ ሌላ እንጠብቅ? ጌታ ኢየሱስ ክርስቶስ የመለሰለት ድንቅ ነገር ነው። አዎ እኔ ነኝ አይደለም ያለው ጌታ ኢየሱስ ክርስቶስ። ሂዱና ያያችሁትን የሰማችሁትን ንገሩት። አሜን። ስለዚህ ምንድነው ያለ? አዎ፣ እውሮች ያያሉ፣ ደንቆሮች ይሰማሉ፣ በሽተኞች ይፈወሳሉ፣ ሙታን ይነሳሉ፣ የእግዚአብሔር ቃል ይሰበካል። ሃሌሉያ። አያችሁ፣ የእግዚአብሔር ቃል፣ የአዳኙ ቃል፣ የተፈጠርንበት ዓላማ ይሰበካል። አያችሁ፣ ከመከራ የምንወጣበት ቃል ይሰበካል። ወደ እግዚአብሔር ሐሳብ የምናቀናበት ቃል ይሰበካል። ድንቅና ተአምር ይሆናል በሉና ንገሩት አለ። አያችሁ፣ ክብር ለእግዚአብሔር ይሁን። ዛሬ እኔና እናንተ ጌታ ኢየሱስ ክርስቶስ ማን እንደሆነ አጥብቀን ልንረዳው ይገባል። ገብቷችኋል? የምንድንበት ኢየሱስ ክርስቶስ ብቻ ነው። ሰላም የምናገኝበት ኢየሱስ ክርስቶስ ብቻ ነው። በደስታ የምንወጣው፣ የምንገባው፣ የምንቀደሰው፣ የምንጠበቀው በኢየሱስ ክርስቶስ ጸጋና ኃይል ብቻ ነው። ሌላ ምንም የለም። የምንድንበት አንድ ስም፣ እርሱም ኢየሱስ ነው። ሃሌሉያ! እሱ ኢየሱስ ነው። ስለዚህ እሱ ብቻ አይደለም የሆነው። ድንቅና ተአምር የተሰራባቸው ሌሎች ሁለት ከተማዎች ነበሩ። እነዛ ሁለት ከተማዎች ቤተሳይዳና ከዚራ የሚባሉ፣ ኮራዚ የሚባሉ ከተሞች፣ በዛ ላይ የጌታ የኢየሱስ ክርስቶስ ድንቅ፣ የእግዚአብሔር አብ ድንቅ ነገር ተአምራት ተደርጎባቸዋል። ነገር ግን እነሱ ምንድን ነው ያሉት? እነሱም አላመኑ። ስለዚህ ጌታ ኢየሱስ ክርስቶስ አጥብቆ ወቀሳቸው ያችን ከተማ። ገብቷችኋል? የእግዚአብሔርን ክብር እያዩ አላመኑምና ትክክል አለመሆናቸውን ወቀሳቸው። ይህንን ሁሉ ካደረገ በኋላ ነው ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ይህንን ከአስተዋዮች፣ ኢየሱስም መልሶ እንዲህ አለ፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህንን ከጥበበኞችና አስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። አሜን። ጥበበኞች በእውቀታቸው የሚመኩ፣ በሰዎች አክብሮት ያላቸው፣ ምስክርነት ያላቸው፣ ብዙ ነገር በጥበብ የሚናገሩ አስተዋይ ሰዎች ናቸው የተባሉ ሰዎች ኢየሱስን አያውቁም። ምክንያቱም በእነሱ ውስጥ የሞላው ነገር እውቀት ነው። የሞላው ነገር የራሳቸው ዝና ነው። የሞላው ነገር የሰው አጀብ ነው። የሞላው ነገር የሰዎች በዙሪያቸው ያለ ነገር ነው። በቃ አለ፣ እሱ ጥበበኛ ነው፣ እሱ አስተዋይ ነው፣ እሱ እንደዛ ነው የሚል ነው። ኢየሱስ ክርስቶስን እያዩ ሊያውቁት አልቻሉ። ብዙ ተምረዋል። ብዙ ቴዎሎጂያንስ የሆኑ የአይሁድ ካህናቶች፣ ቀሳውስቶች፣ ምሁራኖች አሉ። ኢየሱስ ክርስቶስን አንብበውታል፣ ሰብከውታል፣ ተናግረዋል። መሲህ ይመጣል ብለዋል። ነገር ግን በመጣ ጊዜ አላወቁትም። ገብቷችኋል? ማን እንደሆነ አላወቁትም።
ነገር ግን ይላል ለሕፃናቶች፣ ለማ ሕፃናቶች ምን አይነት ልጆች ናቸው? ሕፃናቶች የተሰማቸውን የሚናገሩ፣ ያሏቸውን የሚቀበሉ፣ አታድርጉ የተባሉትን የማያደርጉ፣ ስሜታቸውን ለመግለጽ የማይቸገሩ ናቸው። ገብቷችኋል? ስለዚህ በቀጥታ ያዩትን ነገር ኮፒ አድርገው በዚያ practice የሚያደርጉ ናቸው አደለ? ሕፃናቶች እኛ ስናጠፋ ካዩ ጥፋት ይሁን ጨዋታ ይሁን ቀልድ ይሁን ቁም ነገሩን አይደለም የሚያውቁት፣ የተደረገውን ነገር ማድረግ ነው የእነሱ ስራ አደለ? የሚጎዳም ቢሆን የሚጠቅምም ነገር ቢሆን። ስለዚህ ስንቆጣ ሁለተኛ አትንካ ስንላቸው ደግሞ አልቅሰው ይተውታል። አልቅሰው አኩርፈው የሚቀሩ ሰዎችም አይደሉም ሕፃናቶች፣ ተመልሰው ወዲያውኑ የሚጠጉ ናቸው። ስሜታቸውን ይገልጣሉ። Immediately ተመላሾች ናቸው። ወደማ ወደዛ ወደ መታቸው ሰው እኮ እቅፍ ቢያረጋቸው ብለው ጸጥ ይላሉ አይደል? እንጂ ሁለተኛ እንዳትነካኝ ብለው አይርቁም። አያችሁ፣ ኢየሱስ ክርስቶስን ለመቀበል እንደነዚህ ሕፃናቶች የዋህ ልብ፣ ፈቃደኛ ልብ፣ ሐሳቡን የሰጠ ልብ፣ ከእርሱ ወዲያ ሌላ የለኝም የሚል ልብ እግዚአብሔር ይፈልጋል። አሜን። ይሄንን ምስጢር እንድንረዳለት ጌታ እግዚአብሔር ይፈልጋል። ለምን እንደሆነ ደግሞ ነግራችኋለሁኝ። ስለዚህ ጌታ እግዚአብሔር ለሕፃናቱ ስለገለጽክላቸው አመሰግንሃለሁ። የዋህ ልብ ስለሰጠኝ አመሰግንሃለሁ። የሚቀበሉ ቅሬታዎች ስላሉ አመሰግንሃለሁ። የሚያምኑ ሰዎች ስላሉ አመሰግንሃለሁ። የሚደረገውን የሚገባቸው ሰዎች ስላሉ አመሰግንሃለሁ። እግዚአብሔር ይመስገን ከእነርሱ መካከል ተቆጥረን ስለሆነ ነው እዚህ በፊቱ የተቀመጥነው። ክብር ለእግዚአብሔር ይሁን። ባናምን ኖሮ እዚህ ምን እናደርጋለን? ጊዜያችንን ለመፍጀት። ኢየሱስ ክርስቶስ ውስጥ ያለውን የከበረውን ነገር ልናውቅ ጓጉተን ያወቅነውንም አክብረን ወደዚህ ስለመጣን እግዚአብሔር ይባረክ። ኢየሱስ ክርስቶስ ስለ እኔና ስለ እናንተ እግዚአብሔርን አመስግኗል። አሜን፣ አመስግኗል። አሜን አትሉ እንዴ? አዎ። ኢየሱስ እኮ ነው ያመሰግነው፣ እኔ አይደለሁም። ገብታችኋል? ስለተቀበሉኝ ሰዎች፣ ስላወቁኝ ሰዎች፣ ፈቃዳቸውን ስለሰጡኝ ሰዎች ተመስገን እግዚአብሔር ሆይ ተመስገን፣ ስላሉ ቅሬታ ተመስገን ብሎ ስለ እኔና ስለ እናንተ አመስግኗል እግዚአብሔር ጌታ ኢየሱስ። ባለፈው ሳምንት አይታችኋል ፈቃድ እንዴት እንደሆነ። ፈቃድ ወዳዘነበለበት ቦታ ጭልጥ ብሎ ነው የሚሄደው አይደል? ስለዚህ ገንዘብ ካየ እና ያቺ ገንዘብ ትጠቅመኛለች ካለ እልም ብሎ ይሄዳል። እግዚአብሔር ይኑር አይኑር አያውቀውም። ሳምንት በደንብ ተነግሮናል አይደል? የሚመጣው ምን ሲሆን ነው? ሲጎድልበት ነው አይደል? ጌታ ሆይ የምንለው ሲጎድልብን መሆን የለበትም። ፈቃዳችን ሲኖርም ሳይኖርም ሲሰጥም ሳይሰጥም ባለንበት ሁኔታ ውስጥ ሆነን ግን እግዚአብሔር ይመስገን የምንል ከሆነ ይበዛልናል፣ ይጨመርልናል። አሜን። አዎ፣ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እጅግ የሚገርመው አንድ ነገር አለ። በዚሁ እግረ መንገዴ ልናገር። ጌታ ሲናገር እንደዚህ አለ፣ ጽድቁንና ምኑን መንግስቱን ፈልጉ አለ። ይሄ ነው እናንተ የሚያስፈልጋችሁ። ከዚያስ ሌላ ሁሉ ይጨመርላችኋል። ይሰጣችኋል እኮ አይደለም ያለው፣ ይሰጣችኋል አይደለም፣ አላችሁ ግን ይጨመርላችኋል። አሜን አትሉም እንዴ? ይጨመርላችኋል። እንጀራ ይጨመራል፣ ገንዘብ ይጨመራል፣ ጤንነት ይጨመራል፣ ልብስ ይጨመራል፣ ገንዘብ፣ ሁሉ ነገር ይጨመራል። አሜን። አዎ፣ እኛ የምንለፋው ለዚህ ለተጨመረልን ነገር ነው። በቃ መከራችንን የምናየው። ስለ መንግስቱስ፣ በዘላለም ስለምንኖርበት መንግስትስ፣ ስለዛ እንድንጨነቅ እግዚአብሔር ይፈልጋል፣ ወይም እንድናስብ ይፈልጋል፣ ወደ እርሱ እንድንጠጋ ይፈልጋል። ይሄ የኔና የእናንተ እድል ፈንታ ይሄ ብቻ ነው። በቃ በዚህ በምድር ላይ ሳለን ይሄ ብቻ ነው። ትናንትና ከባለቤቴ ጋር አንድ ነገር እንነጋገር ነበረ። አንድ የምናውቀው ሰው በዘመኑ በመከራ ውስጥ በእድገት በህብረት ዘመን ነውና ጌታ ኢየሱስ ክርስቶስን አምኖ ነው ወደ ዘመቻ ሄደው። ወጣት ነበር በጣም እና እዛ ቦታ ላይ ብዙ ስቃይ አግኝቷል። ኢህአፓ የተፈጠረችበት ዋና ቦታ ላይ ነበር የነበረውና አይቻልም ብሎ ስንት ገርፈውታል፣ በሳት ለብልበውታል። ብዙ መከራ አይቶ ከዛ ውስጥ ጌታ አስመልጦት መጣ። ከዛ በኋላ ትምህርት ቤት ተቀጠረና የአየር መከላከያ ማለት በ Ethiopian Air Force አየር መከላከያ ውስጥ በጥሩ point አልፎ ገባ። ውጭ ሀገር ሁሉ ተማረ። ከዛ በኋላ ጌታን ተወ። ጌታን ተወውና መተው ብቻ አይደለም። ከዛ በኋላ ምንድን ነው ያለው? እኛን መገዳደር ጀመረ። ቤተሰብ ስለሆንን መገዳደር ጀመረ። እኔ እኮ ከፈለግኩ አለ፣ ቃሉን ስለሚያውቅ ማለት ነው፣ እናንተን አስክዳችኋለሁ አለ። እና በተለይ ባለቤቴ ያን ጊዜ ገና አዲስ እጮኛው ስለሆንን እንግዳ ናት። እኛ ቤት ስትመጣ እንደሱ አላት። እሷን በቃ እንደ ዝም ብሎ ቀላል ሰው አድርጓት ማለት ነው። ስማ አለችው፣ ልቤ ውስጥ ያለው እኮ ጌታ ነው፣ ማንም ሊወስደው አይችልም። ስለዚህ ከእርሱ ጋር አንዴ ተጣብቄያለሁ፣ ማንም አያላቅቀንም። አንተ ቀርቶ ሰይጣን ቢመጣ አያስክደኝም አለችው። እና ከፍቷት ነው እንደሱ ብላ ኋላ ስለማታውቀው ብዙ እንደዚህ ያለኝ። በቃ መልሱ እኮ ይሄ ነው አልኳት ማለት ነው። መልሱ ይሄ ነው። አያችሁ፣ አንዳንድ ጊዜ ሰይጣን በሚፈትናችሁ በምትወዱት በምታውቁት፣ መልካም ሰው ነው፣ ጥሩ ሰው ነው፣ ሰው አክባሪ ነው። ነገር ግን ያው ውስጡ ያለው ክህደት ሌላን ሊያስክድ ይታገላል። ለእኛ የተሰጠን ለዘላለም አንድ ጊዜ ነው። አሜን። ስለዚህ በዚያ ጸንተን እንድንኖር ኢየሱስ ክርስቶስን አውቀን ልንከተለው ይገባል። ክብር ለእግዚአብሔር ይሁን። አዎ፣ ለምን እዚህ ጋር እንደዚህ ይላል፣ አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና። አያችሁ፣ ፈቃዱ በቃ ለሚቀበሉት፣ ልባቸውን ለከፈቱት፣ ፈቃዳቸው ወደ እግዚአብሔር ሐሳብ ላደረጉት እግዚአብሔር ይገለጣል። በቃ አሜን። ስለዚህ እግዚአብሔር ይባርካል። እግዚአብሔር ጸጋን ይሰጣል። እግዚአብሔር መንገድን ያቀናል። እግዚአብሔር ሰላምን ይሞላል። እግዚአብሔር በረከትን ይሰጣል። እግዚአብሔር ይባርካል። አሜን። በቃ ምክንያቱ የእሱ ፈቃዳችን ወደ ፈቃዱ ሲሆን እግዚአብሔር ይባርካል፣ ይቀድመናል፣ ይከተለናል፣ ይደግፈናል፣ ያቆመናል። ክብር ለእግዚአብሔር ይሁን። እሱ ባይኖር የት ነበር? ይሄ እኮ እውነት ነው። ገብቷችኋል? እንኳን የሱ ሆንን። አሜን። እንኳን የክርስቶስ ሆንን። ድምጻችሁ አይሰማም። እንኳን የክርስቶስ ሆንን። ሃሌሉያ። የክርስቶስ በመሆናችን ነው ቆመን የምንሄደው። ሰይጣን እየመጣ ምን ዳዊት ያለው እኮ እውነት ነው። ገብቷችኋል? በፊቴ 1000 በቀኝ 10,000 በቀን ይወድቃሉ አለ። ሃሌሉያ። እንዴት ያለ መገለጥ ነው! እንዴት ያለ መገለጥ ነው! እውነት ነው እኮ። ባይወድቁ ኖሮ እኮ መራመድ አንችልም። እንዴት እንዴት revenge እንደሚያደርገን ሰይጣን ብታስቡት ኖሮ ለአንዲት ሰከንድ ውይ ጌታ ሆይ እንኳን ያንተ ሆንኩኝ እያልን በየደቂቃው እያልን ነበር የምንሄደው። በየሰከንዱ እንኳን ያንተ ሆንኩኝ ጌታ ሆይ፣ እንኳን ያንተ ሆንኩኝ፣ እንኳን ጠራኸኝ፣ እንኳን አዳንከኝ፣ እንኳን አወቅኩ እያልን ነበር ቀኑን ሙሉ የምንውለው። አይመስላችሁ? አዎ። ተጠብቀን ኮርተን ደስ ብሎን ተደላድለን የምንወጣው የኢየሱስ ክርስቶስ ስለሆንን፣ እኛ ስላወቅነው እሱም ስላወቀን ነው። አሜን። ከምናችንም ነገር በላይ ኢየሱስ ትልቅ ነው። አሜን። አዎ። እግዚአብሔር ይመስገን። እና እንደዚህ ይላል፣ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም። አየህ፣ ሁሉ ከአባቴ ዘንድ ተሰጥቶኛል ምን ማለት ነው? ስልጣን ቢሆን፣ ጸጋ ቢሆን፣ ማዳን ቢሆን፣ መከራ መቀበል ቢሆን፣ ሁሉም ተሰጥቶኛል። ኢየሱስ ክርስቶስ ስለኛ ያልተቀበለው ነገር የለም። አሜን። ኢየሱስ ክርስቶስ ሲወግሩት ስለማን ነው? ስለ እኔና ስለ እናንተ። እሺ አባት ሆይ ፈቃድህ ከሆነ እቀበላለሁ፣ እነሱ ይድኑ ዘንድ እኔ እዋረዳለሁ አለ ጌታ። እንደገናም ደግሞ ጌታ እግዚአብሔር ለነሱ ትሰደባለህ፣ ትዋረዳለህ፣ ትጎሳቆላለህ። እሺ ፈቃድህ ከሆነ አደርገዋለሁ። እኔና እናንተ ጌታ ሆይ አንተ ለምትለው ቀን ፈቃድህ ለምትለው ነገር ፈቃድህ ከሆነ እሺ እንላለን እንድንል እግዚአብሔር ይርዳን። አዎ በቃ እሺ። እንዲቹ እንደው ቀለል አድርጌ ልንገራችሁ። እናቴን ከሚወዱት ልጆች መካከል በጣም እኔ ነኝ። በጣም ስለ እናቴ በጣም ነው እንትን የምለው፣ ሴንሲቲቭ ነኝ። እና ባለፈው 2 ወር እዛ ስሄድ አንድ ነገር ነው ያልኩት። እናቴን እወዳታለሁ፣ ነገር ግን ታማ በአልጋ ላይ እንድትሰቃይ አልፈልግም፣ አንድ ነገር ብቻ እለምንሃለሁ ብዬ የለመንኩትን ጸሎት እግዚአብሔር ሰማኝ እና ያንን ስለሰማኝ ደስ ብሎኛል። ነገር ግን ይህ ስጋ ከባድ አይደለም። ሞተች ሲባል በጣም አቃተኝ። እስከ ትናንትና ጊዜ በጣም ያቃተ ቀን ነበረ። ጌታ ግን የሚረዳ አምላክ አይደለም። የሚረዳ ጌታ ይታደጋል። ገብቷችኋል? ስለዚህ ፈቃድህ የአንተ ከሆነ እንድቀበል ኃይልና ጸጋን ስጠኝ ስንል ይሰጣል፣ ይሰጣል። እግዚአብሔር ይሰጣል። አሜን። ለምን እንደሆነ ታውቃላችሁ? ይሄንን ስናሳየው አዲስ ኃይል ይጨምርልናል፣ አዲስ ጸጋ ይጨምርልናል፣ አዲስ እምነት ይጨምርልናል፣ አዲስ የሆነ ኃይል ይጨመርልናል እንጂ አይጎድልብንም። ክብር ለእግዚአብሔር ይሁን። ስለዚህ ከአባቴ ዘንድ ምን ብሎኛል? ሁሉ ተሰጥቶኛል፣ መከራንም ለመቀበል እሺ ብያለሁ ነው የሚለው። ደግሞስ ኃይልም ስልጣንም የፍጥረት ገዢነትም ፈጣሪነትም ለሱ ተሰጥቷል። አሜን። ምን ይላል? ሁሉ በማ ሆነ? በማ? በኢየሱስ በእርሱ ሆነ። አሜን። ከሆነውም አንዳች ምንም ነገር አለ እርሱ አልሆነም። ገብቷችኋል? የተፈጠረው ፍጥረት ሁሉ በእርሱ ነው የሆነው። ገብቷችኋል? ሰማይ፣ ምድር፣ ጨረቃ፣ ከዋክብት፣ ሁሉ ነገር በእርሱ ነው የሆነው። ክብር ለእግዚአብሔር ይሁን። በእርሱ የሆነ አምላክ ነው እርሱ። ስለዚህ ይሄንን ግን እኔና እናንተ ለማወቅ ይዳዳናል፣ እግዚአብሔር ግን ያውቀዋል። አሜን። ለምን? የእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ አካል ስለሆነ ገብቷችኋል? ያውቀዋል። ስልጣኑን ያውቀዋል፣ ኃይሉን ያውቀዋል፣ ችሎታውን ያውቀዋል፣ ጸጋውን ያውቀዋል፣ ስራውን ያውቀዋል፣ ታማኝነቱን ያውቀዋል። ክብር ለእግዚአብሔር ይሁን። እርሱም ደግሞ እግዚአብሔርን ያውቀዋል፣ እንደማይተው ያውቃል፣ እንደሚያሳልፈው ያውቃል፣ ኃይል እንደሚሰጠው ያውቃል፣ እግዚአብሔር አምላክ እንደሚደግፈው ያውቃል። በሚያልፍበት ውስጥ አልፎ እግዚአብሔር አምላክ ዘንድ በክብር እንደሚቀመጥ ያውቃል። ክብር ለእግዚአብሔር ይሁን። አይታችኋል። ስለዚህ መንፈስ ቅዱስ ደግሞ ሁል ጊዜ ከእርሱ ጋር ሆኖ ይደግፈዋል፣ ስራ ይሰራል፣ ይፈውሳል፣ ያድናል፣ ጸጋን ይሰጣል፣ በረከትን ይሰጣል፣ ኃይልን ይጨምራል። ይሄ ሁሉ ነገር የታወቀ ነው በእግዚአብሔር ዘንድ። አሜን። በጣም የሚገርመው ግን ኢየሱስ ክርስቶስ እኔ እንዲያውቁ ለፈቀድኩላቸው ሁሉ ደግሞ የአንተ ክብር ይገለጣል ይላል። አሜን። ማን? ኢየሱስ ክርስቶስን ነው እግዚአብሔርን ኃይል፣ የእግዚአብሔርን ክብር፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን መለኮታዊ ስልጣን እንድናውቅ ለተገለጠ ለእኔና ለእናንተ የተገለጠ ነው። አሜን አሜን አትሉ? ለመሰላችሁ ይሄ እኮ ትልቅ ነገር ነው። ሶስት ሚስጥር፣ ሁለት ሚስጥራቶች አሉ ቤተ ክርስቲያናችን የምታምነውና የተስማማችበት። አንደኛው ቅዱስ ቁርባን ነው። ይሄ ሚስጥር ነው አይደል? የምናየው ህብስት ነው፣ የምናየው ወይን ነው። ከዛ በኋላ በዛ ውስጥ ግን የክርስቶስ ደምና ስጋ እኔና እናንተ ውስጥ ተዋህዶ ምን ይሆናል? እኔና እናንተን ያድናል፣ ወደ እግዚአብሔር ያቀርባል፣ እርስ በርሳችን ህብረት ይሰጠናል። ክብር ለእግዚአብሔር ይሁን። ይሄ እውነተኛ ስጋና እውነተኛ ደም ነው። ይሄ በምናዊ በመለኮታዊ አሰራር እውነት ነው። ይሄ ሚስጥር ለእኔና ለእናንተ የተገለጠ ነው አይደል? ለምናምን ለእኔና ለእናንተ የተገለጠ አይደለም ነው? ምሳሌ እያላችሁ ትዘሉታላችሁ። ምሳሌ ብቻ አይደለም፣ እውነተኛ ስጋ እውነተኛ የክርስቶስ ደም ነው። ለምን? እግዚአብሔር ተናግሯል፣ ኢየሱስ ተናግሯል፣ እውነት ነው። አሜን። ስለዚህ ያ ደግሞ ለእኔና ለእናንተ ማዳን ነው። ለእኔና ለእናንተ የአንድነትና የህብረት የክርስቶስ ቤተሰብ የእግዚአብሔር ልጆች የሚያደርገን አንደኛው ትልቁ ሚስጥር ነው። ሁለተኛው ሚስጥር ደግሞ ቅዱስ ጥምቀት ነው። በውሃ ውስጥ በመገለጥ የእግዚአብሔር አብ ክብር በመገለጥ ከቃሉ ጋር ተዋህዶ እኔና እናንተን ከአሮጌው አዳም ሰውነት ወደ ክርስቶሳዊ አዲስ ልደት ፍጥረት እንድንሆን እግዚአብሔር አድርጎናል። አሜን አሜን። አላደረገንም? የአዲስ ልደት ጥምቀት ይለው የለ እንዴ መጽሐፍ ቅዱስ? ስለዚህ የአዲስ ልደት ጥምቀት ተቀብላችኋል። እንዴት አድርጎ? በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብሎ ካህኑ ሲያጠምቅ የአብ የወልድ፣ የመንፈስ ቅዱስ ክብር በውሃ ውስጥ አርፎ እኔና እናንተን ከአዳማዊ ፍጥረታዊ ሰውነት ወደ ክርስቶሳዊ መለኮታዊ ሰውነት ቀየረን። ስለዚህ ነው በዮሐንስ 1 ምዕራፍ 1 ቁጥር 9 ላይ ምንድን ነው? ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ምን አደረጋቸው? ስልጣንን ሰጣቸው። ለምን? አዲስ ተወለዱ፣ አመኑ፣ በእምነት አዲስ ሆኑ። ይሄ ሚስጥር ነው። ስለዚህ ለእኛ ግራ የሚያጋባ የሚያከራክረን ቢሆን አይደንቅም። ሚስጥር ነው። ሚስጥሩ የተገለጠለት ሰው ግራ አይጋባም። ሌላው ሶስተኛው ሚስጥር እኔ ነኝ ያልኩት፣ ካህናቶቻችን እንግዲህ እዚህ ጋር ያርሙኝ ይሆናል ወይም ደግሞ ይጨምሩበት እንደሆነ አላውቅም። የእግዚአብሔር ቃል ነው። የእግዚአብሔር ቃል ላልተገለጠለት ሰው ምንም ፊደል ነው። ገብቷችኋል? መጽሐፍ ቅዱስ የማያነብ ሰው እኮ የለም። ግማሹ ተንተርሶ ያድራል፣ ግማሹም ደግሞ በግዕዝም ይሁን በግሪክም ይሁን በስፓኒሽ ይናገራል። ነገር ግን ብዙዎች አልዳኑ፣ አይተውት ያልፋሉ። አንዳንድ ጊዜ ኮት ያደርጉታል ወይም ደግሞ ይጠቅሱታል ለሚያስፈልጋቸው ነገር፣ ግን አያምኑበትም። ለሚስጥሩ ስላልገባቸው ነው። አልገባቸው። ገብቷችኋል? ይሄ ሚስጥር የእግዚአብሔር ቃል ማን ስለሆነ ነው? ኢየሱስ ክርስቶስ። አሜን። ኢየሱስ ክርስቶስ ቃል ስለሆነ ይሄ ቃል ሚስጥር ነው። ኢየሱስን የሚያምኑት በዓለም ላይ በጣም ባለፈው አንብቤ ያለው 3 ቢሊዮን ሕዝብ ናቸው በየትኛውም ቤተ ክርስቲያን። ገብቷችኋል? ከዚህ በላይ አይደሉም። የምድር ሕዝብ ስንት ነው? 8 ነው 7 ቢሊዮን ሕዝብ ነው። ነገር ግን ምንድን ነው ያመኑት? ጥቂቶች ናቸው። አይገርምም? ስለዚህ ለምን? ሚስጥር ስለሆነባቸው፣ ስላልተገለጠላቸው፣ የኢየሱስ ክርስቶስ አዳኝነት፣ የኢየሱስ ክርስቶስ ፈዋሽነት፣ የኢየሱስ ክርስቶስ ኃይል፣ የኢየሱስ ክርስቶስ አምላክነት ስላልተገለጠላቸው ሊያምኑ አይችሉም። አላመኑም። አንዳንዶቹ ስትነግሯቸው "እባክህ ዞር በል" ይሉና ሌላ ሌላ ነገር ይሏቸዋል። ገብቷቸዋል። ይሄ ሚስጥር የተገለጠለት ግን እግዚአብሔርን ሚስጥር ያውቃል። አሜን። ሰማያዊ ሚስጥር ያውቃል። አሜን። በዮሐንስ ምዕራፍ 1 ቁጥር 14 ጀምሮ እንደሚል እንደዚህ ይላል። ጸጋንና እውነትን ተሞልቶ በማ? በእኛ አደረ። በመካከላቸው፣ አንዳንዶች ሲያወናብዱት በመካከላቸው አደረ ይላሉ። ኖ፣ በመካከላችን አለ፣ በእኛ ነው ያደረው፣ በውስጣችን። አሜን። ለምን? ምክንያቱም ኢየሱስ ክርስቶስ የት ነው ያለው? ኢየሱስ የት ነው ያለው? በአባቱ ቀኝ። በዚህ በምድር የለም። አሁን አለ። በየት? በእኔና በእናንተ ልብ ውስጥ፣ እምነት ውስጥ ኢየሱስ ክርስቶስ አለ። አሜን። የኢየሱስ ክርስቶስ መኖሪያ በእኔና በእናንተ ውስጥ ነው። ለዚህ ነው እኔና እናንተ ቤተ ክርስቲያን የተባልነው። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ ምን ብሎ ጸጋንና ምንን? እውነትን ተሞልቶ በማ አደረ? በእኔና በእናንተ ውስጥ፣ በእኛ አደረ። አንድ ልጁ ማ? የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሚያል ያለውን ክብር ምን አለ? አየን ይላል። የኢየሱስ ክርስቶስን ክብር አይደለም፣ እርሱ የነበረውን ያንን ክብር በውስጣችን ስላደረ እኔና እናንተ ደግሞ የእግዚአብሔርን ክብር አየን፣ ተቀበልን። በውስጣችን ኖሮ ሰማያዊው ሚስጥር የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስን ሚስጥርና ክብር ለእኔና ለእናንተ ገለጠልን ነው የሚለው። አሜን። አንድ ልጁ ያየውን፣ ከኢየሱስ ክርስቶስ በስተቀር የአብን ክብር ያየ የለም። እሱ ልክ እንዳየ ግን እኔና እናንተ የተቀበልነው ጸጋንና እውነትን ተሞልቶ በእኔና በእናንተ ውስጥ ያደረው ኢየሱስ የእግዚአብሔርን ክብር ገለጠልን፣ ሰማያዊ ሚስጥርን ገለጠልን። አሜን። ከዛ መካከል ነን፣ የተገለጠልን ሰዎች ነን። ስለዚህ መዳናችንን ልናጸና ይገባል። ክብር ለእግዚአብሔር ይሁን። መዳናችንን ልናጸና ይገባል። እንደው በጣም የሚያስገርመው እዛው ዝቅ ብሎ ወደ 15 ላይ ደግሞ እንደዚህ ይላል። ሙሴ እንደ ባሪያ ነው የተመላለሰው ይላል። ኢየሱስ ክርስቶስ ግን እንደ ልጅ ነው የተመላለሰው ይልና ሰማያዊ ነገርን ሚስጥራትን ሁሉ ለማ? ለእኔና ለእናንተ ተረከው። ሚስጥሩ በሙሉ የእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሚስጥር ለእኔና ለእናንተ ምን ሆነ? ተገለጠ። ማን ነው የገለጠው? ኢየሱስ ክርስቶስ። ምንድን ነው የገለጠው? አንደኛ አምነን እንድንድን፣ የእግዚአብሔር ልጆች እንድንሆን፣ ሁለተኛ ጸጋ እንድንቀበል፣ ሶስተኛ ይህንን የተቀበልነውን ጸጋ ደግሞ ለዓለም እንድንመሰክርና ለሌሎች ቤዛ እንድንሆን። አሜን አሜን። ቄሱ አንዳንድ ጊዜ አሜን በሉ እኮ ሲል ለካ እሺ። እና በእውነት ጌታ ይባረክ። ምክንያቱም የተገለጠልን ሰዎች ነን። ሰማያዊ ሚስጥር የተገለጠልን ሰዎች ነን። ሰማያዊ ጸጋ የተሰጠን ሰዎች ነን። ሰማያዊ ስልጣን፣ የክርስቶስ ኢየሱስ ስልጣን የተሰጠን ልጆቹ ነን። አሜን። ምክንያቱም የእግዚአብሔር ልጆች ከሆንን እግዚአብሔር ያደረገውን፣ እግዚአብሔር የሰራው ነው። እና ቅድም ሕፃናቶች አላልኳችሁ? እኛ የሰራነው ስህተትም ይሁን እውነት ትክክል ኮፒ አድርገው ይሰራሉ። ገብቷችኋል? እኔና እናንተ ደግሞ ጌታ የገለጠልንን እውነት በመንፈስ ቅዱስ መሪነት በትክክል እንድንሰራ የተመረጥን ቅዱስ ሕዝቦች ነን። ክብር ለእግዚአብሔር ይሁን። ስለዚህ በቅድስና እንድንኖር፣ በቅድስና እንድንራመድ፣ በቅድስና እንድናስብ፣ በእምነት እንድንወጣና እንድንገባ ጸጋ እንዲበዛልን እግዚአብሔር ባርኮ የጠራን ሰዎች ነን። የተባረካችሁ ሁኑ። ክብር ለእግዚአብሔር ይሁን። ስለዚህ አንድ ትእዛዝ ደግሞ አለን። እንዲሁ በማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 19 ጀምሮ እንደዚህ ይላል። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርቶች አድርጓቸው የሚል ስልጣን አለን። እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን፣ ሰማያዊ ምስጢርን የተረዳን ከሆንን ሌሎች ደግሞ ይድኑ ዘንድ፣ ይመጡ ዘንድ፣ ወደ እግዚአብሔር ይጨመሩ ዘንድ፣ እኛ ያገኘነውን ደስታ ያገኙ ዘንድ፣ የእግዚአብሔር ልጆች ይሆኑ ዘንድ ሂዱ። አሜን። ንገሩ፣ ወንጌልን መስክሩ፣ ሌሎች ይዳኑ። የእግዚአብሔር ቤት ሰፊ ነው። እግዚአብሔር ቸርነት ብዙ ነው። ስለዚህ ይምጡ። ይሄ ስልጣን ከእግዚአብሔር የተሰጠን፣ በልጁ በኢየሱስ ክርስቶስ ሞትና ትንሣኤ የተሰጠን ምንድን ነው? አገልግሎት ነው። አሜን። ስለዚህ ሁላችንም እንድንመሰክር እግዚአብሔር ይረዳናል። ደግሞ እንደዚህ ነው። አንዳንድ ጊዜ እኔ እኮ ለምስክርነት አልተጠራው ነው። የሚመሰክረው አፋችን ብቻ አይደለም፣ ተግባራችን፣ ስራችን፣ ውሏችን፣ አነጋገራችን፣ ታማኝነታችን ሁሉ ይመሰክር። ይሄ ሰው ማን ነው? ይቺ ሴት ማን ናት? የሚል አስገራሚ ነገር ከኛ እንዲወጣ መንፈስ ቅዱስ ይረዳናል። እኛ በጥንቃቄና በእምነት የምንኖር ከሆነ። አንድ ጊዜ እንደዚህ አለኝ። ምንድነው lønnssamtale ነው፣ ምንድነው የሰራተኞች እንትን አለ አይደለ? በየአመቱ ጥያቄ፣ ይሄን ሰርተሃል፣ ይሄ ትክክል አይደለም፣ ይሄን አስተካክል፣ ይሄኛው ጥሩ ነው ምናምን የሚል። መቼም አሰሪዎች ጥሩ ነው የሚለው ነገር ለማውጣት በጣም ተጣጥረው ነው፣ ታግለው ነው የሚያወጡት። ለምን? በኋላ ላይ ደመወዝ ጭማሪ ላይ እንዳናስቸግራቸው ስለሚፈልጉ ማለት ነው። ስለዚህ እግዚአብሔር ረድቶኝ ግን እንደዚህ አለ። በጣም የሚገርመው አለኝ፣ ክርስቲያን ስለሆንክ በዚህ መስመር ስለምትሄድ ደስ ብሎናል አለኝ። በጣም ደስ አለኝ። በእውነት ይሄን መስማት ደስ አይልም? ደስ ይላል አይደል? እንኳን ታየህ ጌታ ሆይ አልኩኝ። እኔ ደመወዙ አይደለም የታየኝ፣ የታየኝ ምንድን ነው? የእግዚአብሔር ሰው መሆን ማለት ትልቅ ነገር ነው። እና እናንተም እኮ እንደዚህ ተብላችሁ ታውቁ ይሆናል። ይሄንን ሲነገራችሁ ተመስገን ጌታ ሆይ ያንተ መሆኔ ደስ አሰኝቶኛል እንድትሉ እግዚአብሔር ይወዳል፣ ይመሰገናል በእኛ። ገብቷችኋል? ስለዚህ ተለይተን ልንታይ ይገባ። አንዱ ምስክርነታችን ይሄ ስለሆነ የእግዚአብሔር አብ የእግዚአብሔር ወልድ ክብር የሚገለጥበት አንደኛው፣ የእግዚአብሔር መንፈስ ቅዱስ ክብር የሚገለጥበት አንደኛው መንገድ ይሄ ነው። ስለዚህ ሁላችንም ምስክሮች ነን። አሜን። ስለዚህ በዚህ መልኩ ለእግዚአብሔር ታማኞች እንሁን። ያን ጊዜ ነው የእግዚአብሔር ክብር በእኔና በእናንተ የሚገለጠው፣ ክብሩ የሚታየው፣ ኃይሉ የሚታየው፣ በረከቱ የሚታየው። ገብቷችኋል? ስለዚህ ለምን ብትሉ ኢየሱስ ክርስቶስ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ መለኮታዊ ስልጣን መገለጫ አምላክ ነው። አሜን። አይታችኋል? ኢየሱስ ክርስቶስ መገለጫ አምላክ ነው። የማ? የእግዚአብሔር ወልድ፣ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ መለኮታዊ ስልጣን መገለጫው ምልክት ነው ኢየሱስ።
ስለዚህ እኔና እናንተ ደግሞ የዳንነው በእርሱ በክርስቶስ ኢየሱስ ነው። የተሰጠን ጸጋ ደግሞ የክርስቶስ ኢየሱስ መንፈስ ማደሪያዎች፣ የክርስቶስ ኢየሱስ መንገድ እና ስልጣን ወይም ደግሞ አገልግሎት የምናስቀጥል ሰዎች ነን። ስለዚህ ያ መንፈስ ራሱ ለመንፈሳችን እየመሰከረ ይመራናል። ክብር ለእግዚአብሔር ይሁን። አሜን። ስለዚህ በዚህ መንፈስ በእግዚአብሔር ፊት እንድንሆን እግዚአብሔር አምላካችን ይርዳን። ለማጠቃለል ያክል እንግዲህ ይሄ የተነገረው ቃል በመልእክቱ ክፍል ውስጥ እጅግ የሚያስደንቅ ነገር ቅድም ሲነበብ ሰምታችኋል። ስለዚህ እንደዚህ ይላል። እንግዲህ ይሄን ሁሉ የእግዚአብሔርን ክብር ካወቅን፣ የእግዚአብሔርን ጸጋ ካወቅን፣ የእግዚአብሔርን ስልጣን ካወቅን፣ የእኛን ስፍራ ካወቅን ግን እንደ ቃሉ ደግሞ እንድንኖር እግዚአብሔር ይፈልጋል። አይታችኋል። እንደ ቃሉ፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ፍላጎት የሚመራን ቃሉ ነው። ማን ነው? ቃሉ ጌታ ኢየሱስ ክርስቶስ ራሱ ስለሆነ። ገብቷችኋል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እርሱ ነው አደለ? ስለዚህ በዚያ ውስጥ ምን አለ ይላል? በዚያ ውስጥ ሕይወት አለ። ሕይወትም የሰው ምንድናት ይላል? ብርሃን። አሜን። አያችሁ፣ ጨለማውን ያበራው፣ ሕይወታችንን የቀየረው፣ በውስጣችን የበራው የክርስቶስ ኢየሱስ የሕይወት ብርሃን እኔና እናንተን ቀየረን። በቃ ይሄ አይጠቅምም፣ ይሄ ይጠቅማል ብለን ሶርቴራ እንድናደርግ፣ እንድንለይ ያ ብርሃን ነው የረዳን። ክብር ለእግዚአብሔር ይሁን። ስለዚህ በቃሉ ውስጥ ሕይወት ስላለ እንደዚህ ይላል። እንግዲህ ደግሜ ባነበው አትቀየሙኝም። እንግዲህ እስራኤል ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ምርጦች ሆይ ማለት ነው። እስራኤል የእግዚአብሔር ምርጥ ስለሆነ ስማ፣ መልካምም እንዲሆንልህ የአባቶችህ አምላክ እግዚአብሔር እንደተናገረው ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህ እግዚአብሔር በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። ዛሬም አንተ የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። አሜን። ምን ያህል አይገርምም? ምን ያህል ትልቅ ክብር እንዳለው የእግዚአብሔር ቃል ተረዳችሁ? ማን ነው? ኢየሱስ ክርስቶስ ነዋ። ስለዚህ ክብር አለው። ስለዚህ እሱ ነው መመሪያ፣ መንገድ የሚመራ፣ መንገድ የሚያሳይህ፣ ወደ ህይወት መስመር የሚመራ፣ ጥፋትና መልካምነትን እያወቅህ እየለየህ እንድትሄድ የሚያደርገው የእግዚአብሔር ቃል ነው። አሜን። አገልግሎትህን የሚያሳምረው የእግዚአብሔር ቃል ነው። የዘላለም ህይወትህን የሚሰጥ የእግዚአብሔር ቃል ነው። ስለዚህ ሁል ጊዜ ጌጥ ይሁንልህ ነው የሚለው። እግዚአብሔር ይመስገን። ስትወጣ ስትገባ እንድታየው በመቃንህ ላይ በጉበንህ ላይ ጻፈው። የእግዚአብሔር ቃል፣ የሚባርክ ቃል፣ ሕያው የሆነ ቃል፣ ሁልጊዜ በቤታችን የሚኖር ቃል እርሱ ነው። ክብር ለእግዚአብሔር ይሁን። ቃሉ ይኑር። ለልጆች ንገራቸው። ከአንተ በኋላ የሚመጣው ጀነሬሽን በዚህ ቃል ታንጾ። ቅድም እዚህ ጋር እጅግ የሚገርም ነው። ቄሱ አንድ ነገር ሲል ነበር። ቄስ ወንደሰን ምንድን ነው ያለው? እነኚህ ልጆች ለእግዚአብሔር የተሰጡ ናቸው አለ። ክብር ለእግዚአብሔር ይሁን። አንድ ጊዜ አነበብኩኝ። ማን ነው ጀዳን የሚባል ልጅ ያለው፣ ይሄ ማኑ ስሚዝ የሚባለው ዊል ስሚዝ ልጁን ለሰይጣን ሰጠ አሉት። እና ታዲያ ምን ያስገርማል አልኩ። እኛ ሀገር በየቀኑ ገና ሲወለዱ በ40 ቀናቸው ላመችሳ ይሰጡ የለ እንዴ? ነው እኮ ላመችሳ ይሰጣሉ። ስለዚህ የእነሱ ቅድም እንዳለው እሱ ከልጅነቱ ጀምሮ ለእኔ ተሰጥቶ ነበር እየተባለ ስንት ይላል። አይታችኋል። ከዚህ ያዳነን ኢየሱስ ይባረክ። ከመችሳ መንፈስ፣ ከሰይጣን ልጅነት ያዳነን እግዚአብሔር ይባረክ። እግዚአብሔር ይመስገን። ትልቅ ነገር እኮ ነው። እኔና እናንተ የእግዚአብሔር ሆነን ነው ያደግነው። በቃ የኖርነውም ወላጆቻችንም ወስደው በ40 ቀናችን በ80 ቀናችን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን ነው ያደግነው።
ገብቷችኋል? ይሄ እኮ በረከት ነው። ገብቷችኋል? ስለዚህ ልጆችህን አስተምራቸው፣ ይህንን ቅድስና እንዲያገኙ፣ ይህንን ኑሮ እንዲኖሩ፣ ይህንን ህይወት እንዲኖሩት አስተምራቸው። የእግዚአብሔርን ቃል፣ ኢየሱስ ክርስቶስን እንዲያውቁ፣ አምላክን እንዲያውቁ፣ ሚስጥራት እንዲገለጥላቸው አስተምራቸው። አሜን። አዎ፣ አስተምራቸው። አትታክቱ። ልጆች ያታክታሉ ስትሏቸው አንዳንዱን የሚሰሙ ይመስላል፣ አንዳንዱን የማይሰሙ ይመስላል። ባደጉ ቁጥር አቅማቸውም እውቀታቸውም ምንድነው ቻሌንጃቸውም እያደገ ነው የሚመጣው። እናንተም እያደጋችሁ እንደሆነ አትርሱ። እኔ ከልጆቼ ጋር እኩል ነው ያደግኩት። ገብቷችኋል? ባህሪያቸው በተለወጠ ቁጥር የኔም ባህሪ የግድ እየተሞረደ ይለወጣል። ድሮ ምቆጣ የነበረው አሁን ደግሞ እያባበልኩ፣ ማባበል እንትን ሲል እየመከርኩ፣ ሌላ ጊዜ ጓደኛ እየሆንኩኝ አሳድገውኛል። እኔን ነው ያሳደጉኝ፣ እነሱ አይደሉም ያደጉት። እነሱ በቁመት በእንትን ነው ያደጉት። በጣም ኃይለኛ ቻሌንጅ አለው። ግን በእግዚአብሔር ቃል ልናሳድጋቸው፣ ልንመክራቸው፣ ለእግዚአብሔር ልናደርጋቸው ይገባል። ክብር ለእግዚአብሔር ይሁን። የሚያታክት ነገር ሲሆን ነው አንታክትም። ለምን? ልጆቻችን የእግዚአብሔር ሆነው እንዲያድጉ፣ እንዲቀሩ፣ በቃ በእግዚአብሔር ቤት ውስጥ ምልክት ሆነው እንዲቀሩ። እኛ ከሐዋርያት የወረስነው እዚህ ደረስን አይደለ እንዴ? የእኛ ልጆች እዚህ ጋር መቅረት አለባቸው፣ መሄድ ነው ያለባቸው። አሜን። ስለዚህ ጌታ ደግሞ ይረዳል። የሚረዳ መንፈስ ቅዱስ፣ የሚያግዝ መንፈስ ቅዱስ፣ የሚባርክ መንፈስ ቅዱስ፣ የሚሰጥ መንፈስ ቅዱስ አለ። ደግሞ በጣም ይገርማችኋል፣ በዚህ ቤት ያሉትን ልጆች እግዚአብሔር በየትም አንዴ ወደ ውስጥ የመጡትን ወደ ውጭ አላወጣቸውም ተብሎ የተነገረ ቃል ስላለ የትም አይሄዱ። አሜን። የእናንተ እርዳታ ግን ያስፈልጋቸዋል። የኔና እናንተ እርዳታ ያስፈልጋቸዋል። አሜን። የተባረኩ ናቸው። አንድ የተባረኩ የቀሩ ናቸው። ሃሌሉያ። ስለዚህ ለልጆቻችሁ ንገሯቸው ይላል። ክብር ለእግዚአብሔር ይሁን። በዓይኖቻችሁ መካከል ሁል ጊዜ ከፊት ለፊት ምን ተስሎ ይታያል? አያችሁ፣ በገላትያ የነበሩትን ሰዎች ጳውሎስ ሲወቅሳቸው ክርስቶስ ኢየሱስ በመስቀል እንደተሰቀለ ተስሎ ነበር፣ ምን ጊዜ ከዛ ፈቀቅ አላችሁ አላቸው። በአንዴ የሚያስክዳችሁ ነገር ከየት መጣ? ሁሌ በዓይኖቻችሁ ፊት ነበር የመስቀሉ ክብር፣ የማዳኑ ክብር፣ የቸርነቱ ክብር። ስለዚህ የእግዚአብሔር ቃል በዓይኖቻችሁ መካከል እሰሩት ነው የሚለው፣ ጌጥ እንዲሆናቸው። አሜን። እስራኤላውያኖች ምን አንድ እንትን አለ፣ ልማድ አላቸው ሴቶቹ። እንደዚህ ያለ እዚህ ጋር ጉልላት የመሰለ ነገር ወደ ታች የሚንጠለጠል ወርቅ አላቸው፣ ጌጣቸው ነው። በሰርጋቸው ጊዜ ያረጉታል። አይታችኋል። ስለዚህ ልክ ሁል ጊዜ ያ ሲኖራቸው ወርቃቸው ዥው ሽው ሲል ሹ ሹ ሲል ያዩታል። ሀብታም ናቸው፣ ስቶልት ይሆናሉ በዚያ። ገብቷችኋል። እኔና እናንተም በእግዚአብሔር ቃል ያን ያህል ስቶልት እንድንሆን ወይም ደግሞ ምንድን ነው እንድንመካ እግዚአብሔር ይፈልጋል። ሁሌ በቃሉን አንብቡ። እግዚአብሔር ይመስገን ቤተ ክርስቲያናችን የመጽሐፍ ቅዱስ ጥናት አላት። እንደገና የመጽሐፍ ቅዱስ ንባብ አለ። የተለያዩ ነገሮች እግዚአብሔር ሰጥቶናል። ይህንን ነገር ደግሞ በቤታችን እንድናዳብረው እግዚአብሔር ይርዳን። እንግዲህ ምንድን ነው ያለው? ስማ፣ እግዚአብሔር የሚነግርህን ቃል አትርሳ ነው የሚለው። አትርሱ። እግዚአብሔር ተናገረ፣ በቃ። ስለዚህ ይህ የተናገረውን ቃል አክብረን ብንቀበል እኛ እንጠቀምበታለን፣ በህይወት እንኖርበታለን፣ ለእግዚአብሔር ክብር እንሆናለን፣ ለሌሎች በረከት እንሆናለን። ጸጋ ያኔ ይገለጣል። እናንተ ወገኖች ልብ በሉና አንድ ነገር ልንገራችሁ። የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚለው ነገር በቃሉ ውስጥ ያለ ነገር ነው። ስለዚህ ቃል ተናገሩ። ትንቢት እየተናገራችሁ ነው ለሰዎች። ገብቷችኋል? አዎ። ቃል ተናገሩ። ፈውስ እየተናገራችሁ ነው ለእግዚአብሔር። እግዚአብሔር ይፈውስ፣ እግዚአብሔር ይማር፣ እግዚአብሔር ካንተ ጋር ይሁን ስትሉ እኮ ቃል እያወጣችሁ ነው። ገብቷችኋል? ትንቢት ማለት እኮ የእግዚአብሔርን ቃል ማውጣት ማለት ነው። ይሄኛው ያነበባችሁት ያ ቃል ወደዛ ይመጣ። አንዳንድ ሰዎች እንደዚህ ይላሉ፣ በልቤ የተሰማኝን ቃል ልንገርህ። እኔ በጣም ነው ውስጤ ክፍት ብሎ የምሰማው። ተግሳጽም ቢሆን ምክርም ቢሆን አድናቆትም ቢሆን ደስ ይለኛል። ምክንያቱም እግዚአብሔር ነው የሚናገረው፣ ቃሉ ነው የተገለጠው፣ ሌላ አይደለም። ገብቷችኋል? ስለዚህ ወገኖቼ ሆይ ቃል ተናገሩ፣ ለሌሎች ፈውስ የሚሆን ቃል።
የሚያጽናና ቃል። ልብ በሉና ስሙ፣ ውይ እግዚአብሔር ይባርከው፣ ይህንን ቃል እኮ ተናገረኝ፣ ተናገረችኝ ይላሉ ሰዎች። ስለዚህ በምን ተጽናንተዋል፣ ተደግፈዋል፣ ቆመዋል። ስለዚህ እግዚአብሔር አብ ክብር እንዲገለጥ ያንን እንድታደርጉ እግዚአብሔር ይርዳን። እንግዲህ በመጨረሻም ሕይወት የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኋችሁ ቃል መንፈስ ነው፣ ሕይወትም ነው። አሜን። ማ የተናገረው? ኢየሱስ የተናገረው። ስለዚህ ምንድን ነው? ሕይወትም ነው፣ መንፈስም ነው። አሜን። ስለዚህ ይሄንን ቃል ጌታ ከተናገረ በጌታ ቃል እንድንኖር እግዚአብሔር ይርዳን። እንደዚህ ይላል በዮሐንስ ወንጌል ምዕራፍ 8፣ የላከኝ ከእኔ ጋራ ነው፣ እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው። ይህንንም ሲናገር ብዙዎች በእርሱ አመኑ። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። አሜን። በምን? በቃሌ ብትኖሩ። ወገኖች፣ እህቶቼ፣ ዛሬ በእግዚአብሔር ቃል እንኖር፣ እርሱ ደግሞ እኔና እናንተን አርነት ያወጣናል። ክብር ለእግዚአብሔር ይሁን። በዚህ ቃል እግዚአብሔር ይባርካችሁ። እግዚአብሔር አምላክ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን እያከበርን የምንኖርበት ጸጋ ይብዛልን። እግዚአብሔር ከእናንተ ጋር ይሁን። ሁላችንም እንጸልይና እንጨርሳለን። ሃሌሉያ። በክብር ከፍ ከፍ ያልክ፣ የተፈራህ፣ የተወደድክ፣ የምትረዳን፣ የምትደግፈን፣ ያቆምከን፣ ለዘላለም ሕይወት ያጨኸን፣ እስከዚያ ድረስ ደግሞ እንድንደርስ እግሮቻችንን ወደ አንተ መስመር ያቀናህልን እግዚአብሔር ሆይ እናመሰግንሃለን። በቃል ውስጥ የአንተን ክብር ስለገለጥክልን እናመሰግንሃለን። በዚህ ቃል መሰረት ደግሞ እንድንኖር፣ ጸጋ እንዲበዛልን፣ ኃይል እንዲጨመርልን፣ እግዚአብሔር ሆይ ነገራትን አሸንፈን የምንዘልቅበትን ጸጋ እንድትጨምርልን በኢየሱስ ስም እጸልያለሁ። እግዚአብሔር አምላኬ ሆይ እንደ ቃልህ፣ እንደ ታላቅነትህ፣ እንደ ክብርህ መጠን እግዚአብሔር ሆይ በክብርህ ውስጥ ለዘላለም እንድንጸና ጌታ ሆይ በምናልፍበት መንገድ ሁሉ ውስጥ እጆቻችንን እንድትይዝ ጸልያለሁኝ። እግዚአብሔር ሆይ እህቶቼን ወንድሞቼን በቤት፣ በኑሮ፣ በስራ፣ በአገልግሎት እንድትባርካቸው በኢየሱስ ስም እጸልያለሁ። አንተን በማወቅ መንፈስ ደግሞ ጌታ ሆይ ተሞልተን በፊትህ ቆመን እስከ ዘላለም ሕይወት ድረስ እግዚአብሔር ሆይ እንድንጸና እንድንዘልቅ እንድትረዳን እጸልያለሁ። እግዚአብሔር አምላኬ ሆይ የሰማነውን ቃል ባርክልን። ቀሪ ዘመንና ጊዜያችንን ባርክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።